የቶ መስቀል ወይም አንክ መነሻ መገኛው ጥንታዊ ግብፅ፣ ጊዜውም ከ3000 ዓመታት በፊት እንደሆነ ታሪክ አጥኚዎች ይናገራሉ። ይህ ምልክት በጥንታዊ ግብፃውያን ዘንድ የሕይወት ምልክት ነው ተብሎ ስያሜ ተሰጥቶታል። የላይኛው ክብ ሩህ፣ የመውጫ በር፣ የመውለጃ መንገድ፣ የሴትን የመራቢያ አካል የሚል ስያሜ ሲሰጠው፣ የታችኛው ታው መክፈቻ ቁልፍ ተብሎም ተሰይሟል። እንደ ጥንታዊ ግብፃውያን ምልክትነቱ አንክ ወይም የቶ መስቀል የውሃ ባህሪ ወይም element ጋር ግንኙነት አለው ይባላል። ክቡ የአሳፍን ወይም የውሃ መውጫ መንገድን፣ ከክቡ ውሃ ወጥቶ ፍጡራን ማረስረስን ታሳቢ ይደረጋል። ከአባይ ወንዝ ጋርም ያያይዙታል። ግብፃውያኑ በጥንት ግብፅ የታችኛው ቅርጽ በዚህ ዓለም መሞትን አልፎ በቀጣይ ዓለም መወለድን፣ መኖርን አመላካች ተደርጎ ይታሰባል። ወደ ሌላኛው ዓለም መሻገር የሚታመንበት ጭብጥ ነው። ለዚህም ፈርዖኖቹ በጥልቁ ዓለም አልፈው ወደ ገነት እንደሚሄዱ ስለሚታመን ለቀብር ስርዓታቸው ከፍተኛ ዝግጅት ይደረጋል። ሌላኛው የታው መስቀል ወይም የታችኛው ክፍል ትርጉም ከሞት መነሳትን የሚያመለክት ነው። ይህ ምልክት ኢየሱስ ክርስቶስ በመስቀል ተሰቅሎ መነሳቱ ከመታወቁ በፊት ከሞት የመነሳት ምልክት ሆኖ ትርጉም መሰጠቱ ያስገርማል። ሌላው የዚህ የቶ መስቀል ትርጉም የፀሐይን መውጣት የሚያመለክት፣ ክቡ ፀሐይን፣ የታችኛው ክፍል ደግሞ የፀሐይን ጨረር ያመለክታል። የፀሐይ አምላክ የሚሉት ራ በየቀኑ በሰማያት መታየቱን መገለጫ ነው ብለው ያምናሉ። ፀሐይ ለሕይወት አዘጋጅ አስገኚ መሆኗ ይታመናል። አንዳንድ ጥንታዊ ቅጂዎች እንደሚያሳዩት ደግሞ የቶ መስቀል ለአስማታዊ ከለላዎች፣ ለክታብና ሌሎች መንፈሳዊ ተግባራትም ይውላል። ድርቅን መከላከል የሚችል ጠልሰምም ነው ብለው የሚገልጹት አሉ። አንክ ዓለም ዙሪያም የታየበት የተገኘበት አጋጣሚም አለ። በሜዲትራኒያን አካባቢ ከግብፅ ጋር በሚመሳሰል መልኩ እንዲሁም በፔሩ መገኘቱን ጥናቶች ያመለክታሉ። የዚህም ምልክት መገኛና ኃይል የሚያጠኑ ሰዎች እንደሚናገሩት ይህ ምልክት መገኛው ከጥንታዊ አትላንቲስ እንደሆነና ወደ ሌሎች ዓለሞች እንደተሰራጨ ይናገራሉ። የአንክ ምልክት በ1946 በናግ ሐማዲ ወይም የሙት ባህር ጥቅል በሚባሉት በአንዱ ሽፋን ላይ ተገኝቷል። በኮፕቲክ ቤተ ክርስቲያንም እንደ ቅዱስ ሃይማኖታዊ ምልክትም ተወስዷል። የሕይወት መስቀልም የሚል መገለጫ ተሰጥቶትም ነበር። ይህ ምልክትም የቅዱስ ጴጥሮስ የገነት መግቢያ ቁልፍም ተብሎ የተሰየመበት ጊዜም ነበር። ከሞት በኋላ ሕይወት ብለው በሚያምኑ በአንዳንድ ክርስቲያኖች ዘንድ እንደ አፈ ታሪክ ይነገራል። የመስቀል ቅርጹ የክርስቶስን መስቀል፣ ከላይ ያለው ክብም እንደ ዘውድ ወይም ክርስቶስ እንዳረገበት ስፍራ ተደርጎ ትርጓሜ ይሰጠዋል። አንድ ምልክቱን ያጠና ጸሐፊ ሲናገር ይህ ምልክት በሰዎች ዘንድ የማይሰማ high pitch ultrasound ድምፅን የሚያወጣ ሲሆን ድምፁ የጫካ እንስሶችን እንደ ቀበሮና ጅብ ያሉትን የሚያስፈራ በመሆኑ ተጓዦችን የመጠበቅ ኃይል እንዳለው ይነገራል። ድምፁ ከእንስሳት በተጨማሪ ነፍሳትን፣ አይጦችን፣ ትላትሎችን ያርቃል። ለዚህም ይሆናል ፈርዖኖች ሲቀበሩ ከአጠገባቸው እንዲኖር የሚደረገው። የአንክን መንፈሳዊ ኃይልና ጠቀሜታ ለማወቅ metaphysical የሆነ እይታ መከተል አስፈላጊ ነው። ጥንታዊ ግብፃውያን ኃይልን ከፀሐይ ወይም ከሳይረስ ለማስተላለፍ ተጠቅመውበት እንደነበር ይገለጻል። ምልክቱ የሚዘጋጅበት ቁስ አካል energy ን በማስተላለፍ በኩል ወሳኝ ሚና ሲኖረው ኃይል አለው ብለው ከሚያቀርቡት መካከል አንዱ copper ነው። በሀገራችን አንክ የቶ መስቀል ተብሎ በብዙዎች ዘንድ ምልክትነቱ ትርጓሜ ተሰጥቶት ሰፊ ተቀባይነት እንዳለው የሚታወቅ ነው። የቶ መስቀል በመላእክት ክንፍ ላይ እንደተቀረጸ፣ የሚመጣው ቴዎድሮስ የተባለ ንጉሥ ይዞት እንደሚመጣ እንዲሁም ሌሎች ብዙ ትንታኔ ይቀርብበታል። ብዙ ቪዲዮዎችና ጽሑፎችም በዚህ ምልክት ዙሪያ ሲቀርቡ ኖረዋል። የህይወት እውነታ ይህ እኛ የምንመለከተው ዓለም ከአጠቃላይ ተፈጥሮ አንጻር በጣም ጥቂቱን ሲሆን ቁሳዊ ወይም ስጋዊ ዓለምና መንፈሳዊ ዓለም ብለን በምንጠራው ውስጥ ስንኖር በአምስቱ የስሜት ሕዋሳችን መገደብ ምክንያት ከመንፈሳዊ ዓለም ጋር ቀጥተኛ ግንኙነት የለንም። ግንኙነታችን በህልም፣ በራእይ እንዲሁም psychic በምንለው መንገድ ነው። ቶ ይህንን የቁሳዊና መንፈሳዊ ዓለም ገነትና ምድርን በምሳሌነት ይገልጻል። የላይኛው ክብ ሁሉም ነገር ከአንድ አስገኚ እንደተገኘ የአጽናፈ ዓለሙን ፈጣሪ ኃይል በምሳሌነት ሲገልጽ፣ የታችኛው ክፍል ደግሞ ሶስተኛው dimension ዓለምና አጽናፈ ዓለማዊ ኃይል ራሱን የሚገልጽበት መንገድን ይገልጻል። የታችኛው ክፍል የጨለማ ዓለም፣ ክቡ የብርሃን ዓለም በዚህ ጽልመት ዓለም ላይ ራሱን መግለጡን እናይበታለን። ይህን ምልክት ስንመለከት ብርሃንና ጨለማን፣ ምድራዊና ሰማያዊን ከመግለጽ አልፎ የእነዚህን ዓለማት ውህደትና ትስስር እንመለከታለን። ይህ ሚስጥሩ ዘመኑ ብዙ የሆነን ምልክት ኃይሉን መጠቀም እንደሚቻል፣ በሰውነት ላይ ሲያርፍ ሲቀመጥ የራሱን frequency እንደሚያመነጭም ይገለጻል። የዚህ የቶ መስቀል ኃይል አጠቃቀም እንደ ተመልካች ጥያቄና ፍላጎት ወደፊት ይዘን የምንቀርብ ይሆናል።
እስከዛው ቸር እንሰንብት።